ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እንደዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም።
ሰበር መረጃ፣ የአዲስ አበባ ከተማ ህንፃዎች ቀለም ግራጫ እንዲሆን ተወሰነ። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት መሰረት ህንፃዎች ቀለማቸው ግራጫ ወይንም gray እንዲሆን መወሰኑን አስታውቋል። ጠቅላይ ሚኒስትር አብይ አህመድ ለከተማዋ ህንፃዎች የቀለም ስታንዳርድ ተግባራዊ ማድረግን ሀሳብ ከ2 ሳምንት በፊት በተደረገው የከተማ አስተዳደሩ የ9 ወራት የስራ አፈጻጸም ግምገማ ላይ አንስተው ነበር።
አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይሄን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው። ሌላው ስታንዳርድ የኮንስትራክሽን ቢሮ ያነሳችው የሚመለከታል፣ ሁላችሁ ይመለከታችኋል። ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። እንዴ ከተማ ባለቤት የለውም እንዴ? እንደዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንፃ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተ ስራና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያሉ ደግሞ እመጣለሁ፣ ችግር የለውም እንደምታውቁት ስለሆነ። አስተባብረ 10 ሰው አምስት ሰው ቤት ስራ አፍርሰ እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ። ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም፣ ለምነ ስራ።
የአዲስ አበባ ከተማ አስተዳደር ውሳኔውን አስመልክቶም የህንፃ ባለቤት ከሆኑ የከተማ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥም የውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አጽድቋል። በከተማው ለሚገኙ ህንፃዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱን የከተማው የግንባታ ፍቃድና ቁጥጥር ቢሮ ኃላፊ ኢንጂነር አቶ ስጦታው አካለም ለሪፖርተር ተናግሯል። በጥናቱም አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራም እንደተከናወነ ገልጿል። እንደሳቸው ገለጻም የከተማዋ ህንፃዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ህንፃዎች ግራጫ ቀለም ያላቸው በመሆኑ ነው ብሏል። በዚህም መሰረት ከግራጫ ቀለም አይነቶች ውስጥ የማይካተት ቀለም የተቀቡ ህንፃዎች በሙሉም ቀለማቸውን በግራጫ ቀለም አማራጮች እንደሚቀይሩ አስረድተዋል። ኃላፊው እንደተናገሩት በከተማ ውስጥ ያሉት ህንፃዎች ቀለም የተዘበራረቀ፣ እርስ በርስ የሚጋጭና ጎን ለጎን ባሉ ህንፃዎች መካከል እንኳን ተቀራራቢነት የሌለው ነው። ከዚህ በላይ ለአይን እይታና ለጤና ጉዳት ያላቸው መስታወቶችንና አልሙኒየሞችን የሚገጥሙ ባለ ህንፃዎች መኖራቸውንም አስታውቋል። ይህ አይነቱ አሰራር መቅረትና ወጥ በሆነ ስታንዳርድ መመራት እንዳለበት የሚገልጹት አቶ ስጦታው አሁን ያለው አሰራር የከተማዋን የአፍሪካ መዲናነትንም ሆነ ዓለም አቀፍ ዲፕሎማቲክ ከተማነት የማይመጥን መሆኑን ተናግሯል። በዓለም አቀፍ ደረጃም ለህንፃዎቻቸው የቀለም ስታንዳርድ ያበጁ ከተሞች እንዳሉ ጠቅሰው የከተማ አስተዳደሩም ይህንን ልምድ በአዲስ አበባ ለመተግበር ማሰቡን አስረድተዋል። በጉዳዩ ላይ ሀሳባቸውን የሰጡ አንዳንድ የአዲስ አበባ ነዋሪዎች ትልቁና አንገብጋቢው የህዝቡ ችግር መፍትሄ አገኘ፣ በቀጣይ እሁድ እሁድ ነጭ ልብስ ብቻ ልበሱ እንዳይመጣ እንሰጋለን ብለዋል። የአዲስ አበባ ህንፃዎችን ግራጫ ቀለም በመቀባት የህዝብን ሮሮና የኑሮ ውድነትን ችግር መፍታት አይቻልም፣ መንግስትንም ለበጀት ብክነት መዳረግ ነው የሚሉ ተቃውሞዎችም ተነስቷል። ጠቅላይ ሚኒስትር አብይ አህመድ ከህንፃዎች ቀለም ጋር ተያይዞና በቤቶች ጉዳይ ላይ የሚከተለው ማለታቸው ይታወሳል።
የዛሬ 2-3 ዓመት አዲስ አበባ አበባ ማየት ብርቅ ነው። ንጹህ መንገድ ማየት ብርቅ ነው። አሁን አንዳንድ ሰዎች ንጹህ እየሆነ ነው ብለዋል። ገና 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 ብዙ ስራ ይጠበቅብናል። ይሄን ቀድሞ ቆሻሻ ላዩ ሰዎች እነሱ ያድንቁ፣ እኛ ደግሞ ወደሚቀጥለው layer እንዘርጋ። የሚቆም ነገር ከሆነ አይሆንም። ፕሮጀክት በሚመለከት housing ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ high rising G+20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ invest የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል። G+20 1000 ቤት፣ 5000 ቤት፣ 1000 ከገነባ 300 የአዲስ አበባ ነው። 10,000 ከገነባ 3000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ቢፈልግ ድሃ ይስጠው፣ ይፈልግ በራሷ ስራ ይሰራበታል እሱ። ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ ቤት ኪራይ መጨመር የሚባል ነገር አይቻልም። ማንም ቤት own ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት own ያደረገ የለም። መሬት የወል ሀብት ነው አይደለም? ቤት ኪራይ ላይ የምንወስነው ለሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው ይመስላቸዋል ሁሉ ነገር። እንደዛ አይደለም። ቤት ኪራይ ዝም ብሎ መጨመር አይቻልም። የትም ዓለም አይቻልም፣ እኛም ጋር አይቻልም። በጋራ joint invest አድርጉ ብያለሁ፣ social responsibility ብያለሁ። ሶስተኛው ደግሞ ከሆነ amount በላይ፣ አሁን ድሃው እንዳናስቸግረው፣ ከ1 ሚሊዮን ብር ወይ ከ2 ሚሊዮን ብር በላይ የሚያወጣ ቤት ህንፃ የሰራ ሰው property tax መክፈል አለበት። ይሄ የትም ዓለም ያለ experience ነው። ዝም ብሎ በነፃ የሚባል፣ አንዴ ሰርተኸዋል፣ አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው፣ ግን ታክስ ትከፍላለህ። ስንት ነው amount ኡ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል። የመኪና አልቦ ቀን፣ car free day የተጀመረ ነበረ። በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው። ጤናማውን issue እየሆነ ነው። ቸርችል ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ፣ አምቡላንስ ምናምን የሚባሉ ሰዎች ፈቃድ ያላቸው ካልሆነ በስተቀረ በእግር የሚኬድበት ቀን ማስፋት ያስፈልጋል ይህንን culture። እነዚህ የድሃውን ኑሮ የሚቀይሩ ነገሮች primarily የሚጠብቀው አራት ክፍለ ከተማ ነው። የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ፣ የጓሮ አትክልት ተስፋፍቶ፣ ጽዳት በዝቶ፣ ማዕድ ማጋራት ልማድ ሆኖ ከአንድ 5 6 ወር በኋላ መልካም ተሞክሮ እንቀስማለን ከእናንተ ክፍለ ከተማ። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ፣ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ ክፍለ ከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። አዲስ አበባ ላይ ወላይታ ወሰደ፣ ወለኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ችግር ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብህ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄን እንደተጠበቀ ሆኖ ግን የአዲስ አበባ ከንቲባ ካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አይደለም እኛ የፈለግናችሁ፣ ለዚች የምታክል ለውጥ አይደለም። እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ።
ክቡራን ተመልካቾች፣ እርሶስ በጉዳዩ ላይ ምን አስተያየት አሉት? ሀሳብ አስተያየቶን comment ላይ መጻፍ ያጋሩን።